በኦሮሚያ ክልል አስተማማኝ ሰላምና ጸጥታን ለማስፈንና ዜጎች ከጸጥታ ስጋት ነጻ ሆነው የዕለት ማህበራዊ እንቅስቃሴያቸውን እንዲከውኑ ማህበረሰቡን ከጸጥታ አካላት ጋር በማቀናጀት እየተሰራ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ ገልጿል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ የክልሉ ልማትና ሰላምን በተመለከተም ለመገናኛ ብዙኃን በሰጡት መግለጫ የአሸባሪው ሸኔ ኃይል በክልሉ የተለያዩ አካባቢዎች ለነዋሪዎች ስጋት ሆኖ መቀጠሉን ገልጿል። ይህንንም ለማስቀረትና ክልሉን ከጸጥታ ስጋት ነጻ ለማድረግ እየተሰራ መሆኑን የገለጹት ኃላፊው በተለያዩ የክልሉ አካባቢዎች ማህበረሰቡን ከመንግስት የጸጥታ አካላት ጋር በማዋቀር እየተሰራ መሆኑን አስረድተዋል። በዚህም ብዙ መሻሻሎች እየታዩ መሆናቸውን ገልጸው በህዝብ ጥቆማ ብቻ 540 የሚሆኑ የአሸባሪው ሸኔ ቡድን አባላት በቁጥጥር ስር መዋላቸውን አንስተዋል። በተጨማሪም ከ870 በላይ የቡድኑ አባላት ላይ የማያዳግም እርምጃ መወሰዱንና የአስቸኳይ ጊዜ አዋጅ በሀገሪቱ ከታወጀ ወዲህ ብቻ ከ2000 በላይ የሸኔ አባላት መደምሰሳቸውንም የቢሮ ኃላፊው ገልጸዋል።
የሽብርተኛ ቡድን ላይ በተወሰደው እርምጃ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በአሸባሪው ቡድን ላይ የተወሰደው እርምጃ 2439 ናቸው። ስለዚህ እርምጃውንም አጠናክረን እየወሰድን እንገኛለን።
የአሸባሪው የሸኔ ቡድን አባላት በሰላማዊ መንገድ ለጸጥታ አካላት እጃቸውን እንዲሰጡና ወደ ማህበረሰቡ እንዲቀላቀሉ በተለያዩ ጊዜያት የኦሮሚያ አባገዳዎችና ሀደ ሲንቄዎች ጥሪ ሲያቀርቡ መሰንበታቸው ይታወቃል። ይህንንም ተከትሎ በርካታ የቡድኑ አባላት እጃቸውን ለመንግስት እየሰጡ መሆናቸውን የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጿል። እንደ ቢሮ ኃላፊው ገለጻ ከሆነም እስካሁን 312 የሽብር ቡድኑ አባል የነበሩ ወጣቶች ጥሪውን ተቀብለው እጃቸውን በመስጠት ማህበረሰቡ መቀላቀላቸውን ተናግረዋል።
በተሳሳተ መንገድ ሽብርተኛ ቡድን የተቀላቀሉ ወጣቶች በአባገዳዮችና በአዶሊ ሲንቄዎች በሚያደርጉት ጥሪ ወደ ማህበረሰቡ እንዲመለሱ የማድረግ ስራ ተሰርቷል። በዚህም በተለያዩ የኦሮሚያ ዞኖች በተደረገው ጥሪ መሰረት ወጣቶች ወደ ማህበረሰቡ በሰላም እየገቡ እጃቸውን እየሰጡ ለአባገዳዎች እየሰጡ።
በኦሮሚያ ክልል ሰላምን ለማስፈን ከሚሰራው ስራ በተጨማሪ የልማት ስራዎችም ተጠናክረው እየተሰሩ መሆናቸውን የክልሉ መንግስት ገልጿል። በዚህም በክልሉ በክረምት ወራት ታርሶ ከሚመረተው ምርት በተጨማሪም መሬትን በመስኖ የማልማት ስራ በክልሉ 21 ዞኖች ውስጥ እየተሰራ መሆኑን አቶ ኃይሉ ገልጿል። በመስኖ ልማት በበጋ ወራት የመጀመሪያ ዙር ስራ 350 ሺህ ሄክታር መሬት ለማልማት ታቅዶ ከ260 ሺህ ሄክታር በላይ መሬት በሰብል መሸፈኑንም ተናግረዋል።
በባለፈው የመኸር ወቅት የተዘራውን እህል ሰብል የመሰብሰብ ስራ ተሰርተዋል። ባለፈው አመት በ6.3 ሚሊዮን ሄክታር ላይ የተዘራውን እህል የተለያዩ ሰብሎችን የመሰብሰብ ስራ ተሰርቷል። ከዚህ ከ6.3 ሚሊዮን ሄክታሩ 5.8 ሚሊዮን ሄክታር ላይ የተዘራው ሰብል የመሰብሰብ ስራ ተሰርቷል።
አሸባሪው የሸኔ ኃይል ካስከተለው ቀውስ በተጨማሪ በክልሉ የተለያዩ ስፍራዎች የድርቅ መከሰት ብዙ ችግሮችን አስከትሏል የሚሉት የቢሮ ኃላፊው ኃይሉ አዱኛም በዚህም ድርቅ ምክንያት ለተጎዱ ሰዎች የክልሉና የፌዴራል መንግስት ከተለያዩ ተቋማት ጋር ተባብረው የተለያዩ ድጋፎች እያደረጉ መሆናቸውንም ገልጸዋል።
ይሄ ችግር የሰው ሕይወት ላይ ጉዳት እንዳያደርስ መንግስት ካለው በጀት መድቦ ስራዎችን እየሰራ ይገኛል። በአንድ በኩል ለማህበረሰቡ የሚሆን የተለያዩ የእህል የእርዳታ እህል እያደረሰ ይገኛል።
በሀገሪቱ የምግብ ዋስትናን ለማረጋገጥ እየተሰራ ባለው ስራም ክልሉ በትጋት እየሰራ መሆኑም ነው የተገለጸው።